ምርኮ ምን ይላል? ይመለሳል። ምርኮ ይመለሳል። በአንደኛ ሳሙኤል ምዕራፍ 30 ላይ ቁጥር 1 ያለውን የእግዚአብሔርን ቃል አይተናል። ምርኮ ስለማስመለስ፣ ምርኮስ እንዴት ይመለሳል የሚለውን እግዚአብሔርን ቃል አይተናል። ዳዊት እንዴት አድርጎ የተወሰደበትን ምርኮ እንዴት አድርጎ እንዳስመለሰ አይተናል። አንደኛ ምርኮ እንዴት ይመለሳል ብለናል። ከእግዚአብሔር ዘንድ ምሪቶችን በመቀበል ምርኮ ይመለሳል። ሁለተኛ ምርኮ እንዴት ይመለሳል? ምርኮ በመመለስ ምርኮ ይመለሳል። ዛሬ ይህን እናያለን። ኢየሱስ በመመለስ ምርኮ ይላል ይመለሳል። ኢሳይያስ ምዕራፍ 38 ቁጥር 1፣ በዚያ ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ ይላል። ለምን እስኪደርስ? ለሞት እስኪደርስ ድረስ ምን አለ? ታመመ። ሕዝቅያስ ማለት የስሙ ትርጉም እግዚአብሔር ኃይላችን ነው ማለት ነው። እግዚአብሔር ኃይላችን ነው ማለት ነው ሕዝቅያስ ማለት። ሕዝቅያስ በኢሳይያስ ዘመን በ716 እስከ 687 የነገሰ 13ኛው የይሁዳ ንጉሥ ነው ሕዝቅያስ። መጽሐፍ ቅዱስ ሲናገር ሕዝቅያስም ታመመ ይላል። ምን እስከሚሆን? ለሞት እስከሚያደርሰው ድረስ ታመመ ይላል። እግዚአብሔር አምላክ ለዚህ ንጉሥ በነቢዩ በኢሳይያስ አማካኝነት ትንቢታዊ መልእክትን ሲልክለት ታያላችሁ። ለሕዝቅያስ ምን ይላል ትንቢቱ? እንደዚህ ይላል። ነቢዩም የአሞጽ ልጅ ኢሳይያስ ወደ እሱ መጥቶ እግዚአብሔር እንደዚህ ይልሃል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህንም አስተካክል አለው ይላል። ሕዝቅያስም ፊቱን ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ ይላል። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። በአሁን ጊዜ እንደዛ አይነት ትንቢት ለመንገር እጅግ አስፈሪ ነው። ኢሳይያስ ግን ለዚህ ንጉሥ መጥቶ ትሞታለህ፣ ተዘጋጀ። እንዴት እንደዚህ አለኝ ብሎ ሕዝቅያስ በኢሳይያስ ላይ አልተነሳም። እንዴት እንደዛ መልእክት ታመጣልኛለህ ብሎ ያዙ ልቀቁኝ አላለም። መጽሐፍ ምን ይላል? ሕዝቅያስም ወደ ግድግዳ ፊቱን አዙሮ መጸለይ ጀመረ ይላል። አረ ኢየሱስ እባካችሁ ጌታ በመመለስ ማስመለስ ይቻላል። አረ ያድናል እባካችሁ። ስንመለስ ምርኳችን ይመለሳል። በመመለስ ማስመለስ ይቻላል። የሆነ ሰው ዛሬ ያስመልሳል። ኢየሱስ ጌታ ነው። ታታቲፓ ቫሎኪያታ ሃይ አያችሁ፣ እንደዚያ hard የሆነ message እየሰማ ንጉሥ ነው፣ ስልጣን አለው፣ አቅም አለው፣ power አለው። ግን ኢሳያስ ምንም አላለው። ወደ እግዚአብሔር ፊቱን አዙሮ ወደ ግድግዳ መጸለይ ጀመረ ይላል። ታሊጋቦ ሳታንያስ ቁልፉ ማን ጋ እንዳለ ያውቃል። ማቲካ ሴቴያ ዋና ጉዳይ ቁልፉ ማን ጋ እንዳለ ማወቅ ነው። አረ ኢየሱስ ጌታ ነው። አቲካ ዳሶ ፊቱ ወደ ግድግዳ መልሶ መጸለይ ጀመረ ይላል። የሚጸልዩ ሰዎች ያስመልሳሉ። የሚጸልዩ ሰዎች ይጠራሉ። የሚጸልዩ ሰዎች ያመጣሉ። አረ የሚጸልዩ ሰዎች ይከፍታሉ። የሚጸልዩ ሰዎች ይዘጋሉ። አረ ኢየሱስ ያድናል። እባካችሁ come on አታፒያ ባሳታ ንጉሥ ነው። ታሊያሲባ በጣም ከባድ message ነው። አንድ ንጉሥ መታችሁ ትሞታለህ ማለት ተዘጋጅ ማለት ከባድ ነው። አይደለም አንድ ንጉሥ ዝም ብሎ ለሆነ ሰው እንኳን መጥቶ መናገር ከባድ ነው። ይህ ኢሳያስ የተባለው ነቢይ፣ ኢሳያስ ማለት ትልልቅ ከተባሉ ነቢያቶች መካከል አንዱ ኢሳያስ ነው። ሕዝቅያስ እንደዚህ አለ፣ አቤቱ አለ በእውነትና በፍጹም ልብ በፊት የሄድኩበትን ጊዜያት ምን አደረግ አስብ፣ እንዴት እንዳገለገልኩ አስብ። የአሁኑ እንዳታይ፣ አሁን የሄድኩበትን ተው፣ አሁን የሰራሁትን ጉዳይ ተው። በፊትህ ግን በቅንነት ያገለገልኩትን ጊዜ አስባል። በፍጹም ልብ የሄድኩበትን ጊዜ ተመልከት፣ ራራልኝ አለ። ተመልከት፣ ያንን ጊዜ ያገለገልኩትን ጊዜ ተመለሰ፣ ተመልከት አለ። ራባሶ ባካቸው በመመለስ ማስመለስ ይቻላል።
በመመለስ ይመለስላችኋል። ጤናችሁ ይመለሳል። ሰላማችሁ ይመለሳል። ደስታችሁ ይመለሳል። የልጆቻችሁ ምርኮ ይመለሳል። የቤተሰባችሁ ምርኮ ይመለሳል። አረ ኢየሱስ ያድናል። መመለስ ጀመረ። እግዚአብሔር መፈለግ ጀመረ። ያለው አንድ ጉዳይ ነው። በእውነትና በፍጹም ልብ በፊትህ የሄድኩበትን ጊዜ ተመልከት። ያንን ጊዜ ተመልከት። ስናገለግል እግዚአብሔር ያያል። እሱን ለእሱ ስንሆን ስናጠን እግዚአብሔር ያያል። ሕዝቅያስ እየጠቀሰ ያለው ያንን ጉዳይ ነው። አንተ ያገለገልኩበትን ጊዜ ተመልከት። በእውነት ፊትህ ያገለገልኩበት ጊዜ ተመልከት። ያንን ጊዜ እይ ብሎ ጸለየ ይላል። የሚገርም ነው። ነቢዩ ትሞታለህ የሚል መልእክት ነግሮ ሄዷል ከቤት ወጥቶ። ሕዝቅያስ ምን የሰራ ነው? እየጸለየ ነው። እግዚአብሔር ቃል ወደ ኢሳያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንደዚህ በለው። ኢየሱስ እግዚአብሔር እንደገና ኢሳያስን ላከው። ኢየሱስ ጌታ ነው። ሰው ሲመለስ ካዳካታ ነቢዩ ራሱ ተመለሰ እንደገና። አረ ኢየሱስ ጌታ ነው። ሕዝቅያስ ሲመለስ እግዚአብሔር ራሱ ተመለሰ እንደገና። አረ ኢየሱስ ጌታ። ስንመለስ እግዚአብሔር ራሱ ይመለሳል። ስትመለስ እግዚአብሔር ራሱ ይመልሳል። ፊቱ ወደ አንቺ ይመልሳል። እጁ ወደ አንቺ ይመልሳል። አረ ኢየሱስ ያድናል። ባካችሁ ነቢዩ ኢሳያስን እግዚአብሔር እንደገና ላከው። ለማ? ለሕዝቅያስ። ሂድና አሁንም እንደዚህ በለው፣ ቅድም ባልከው አንደበት አሁንም መልሰህ እንደዚህ በለዋል። ኢየሱስ ጌታ። እግዚአብሔር እንደዚህ ይልሃል በለው፣ የአባትህ የዳዊት አምላክ ብራካቱ ሻታ፣ የአባትህ የዳዊት አምላክ እግዚአብሔር እንደዚህ ይልሃል፣ ጸሎትህን ሰምቻለሁ። አዲካ ባራቶሻ፣ ጸሎትሽን ሰምቻለሁ። ለቅሶሽን አይቻለሁ። እንባሽን አይቻለሁ። መመለስሽን አይቻለሁ። እንደ ተመለሽ አይቻለሁ። እንደ ፈለግሽኝ አይቻለሁ። እንደ ፈለከኝ አይቻለሁ። እንደ ሻትከኝ አይቻለሁ። እንደ ጠራኸኝ አይቻለሁ። እንደ ፈለጋችሁኝ አይቻለሁ። አረ ኢየሱስ ያድናል። ጸሎታችሁን ሰምቻለሁ ይላል። አንድ ሰው ጮኾ አሜን ይበል ባካችሁ። ራሳ ፔሬ ቫካታናስ ምን ብያለሁ? ሰምቻለሁ ጸሎትህን አየዋል ቫላቲያታያ። ገና ሕዝቅያስ ካሊብራ ካቲካሳታ እየጸለየ ያለ እግዚአብሔር ጸሎቱን መልስ ላከለት። ለአንድ ሰው ዛሬ መልስ መጥቷል። መልሳችሁ ዛሬ ቤታችሁ ገባ። መልሳችሁ ዛሬ ቤታችሁ ገባ። መልሳችሁ በኢየሱስ ስም ተመለሰ። ጸሎታችሁን እግዚአብሔር ሰምቻለሁ ይላል። እኔ አደርጋለሁ ይላል። ፈጽመዋለሁ ይላል። ሰምቼዋለሁ ይላል። አንድ ሰው እስኪ አሜን ይበል ባካችሁ። ኢየሱስ ያድናል። Wow፣ ሰምቻለሁ አለ። ሩጥና እንደዚህ በለው አለ። ቫቲካታላማውስ የሕዝቅያስ ጸሎት ሰማሁ አለ፣ አይቻለሁ አለ። ሂድና እንደዚህ በለው፣ በዕድሜህ አለ 15 ዓመት ጨምሬልሃለሁ፣ ትኖራለህ ገና አለ። ኢየሱስ ጌታ። ገና ትኖሪያለሽ፣ ገና ትኖራለህ፣ ገና ህይወት ይቀጥላል። ባካችሁ ኑሮ ይቀጥላል፣ ህይወት ይቀጥላል። ትኖሪያለሽ፣ ትኖራለህ። ጠላት ይስማ፣ ኢየሱስ ያድናል። አንድ ሰው ጮኾ አሜን ይበል ባካችሁ። ገና ኢሳይያስ ከተማውን ለቆ ሳይወጣ ገና ከተማ መሀል እያለ ድምፅ መጣ። በል ተመለስ። ቬልካዲካሳ ስትመለሱ እግዚአብሔር ራሱ ይመልሳል። እግዚአብሔር ምስክር፣ እግዚአብሔር ስላንቺ የሚመልሰው ሰው አለ። እግዚአብሔር ስለኛ የሚመልሰው ሰው አለ። እግዚአብሔር ስላንቺ የሆነን ሰው ይመልሳል። የሆነን ሰው እግዚአብሔር ስለ እናንተ ይመልሳል። እግዚአብሔር ለሕዝቅያስ ከመለሰ፣ ነቢዩን ከመንገድ ከመለሰ፣ እግዚአብሔር ስለ አንቺ የሚመልሰው ሰው አለ። ብራሆታ ሊካ ባላ ማለት ልተንብይ ባካችሁ። ፔናሲባስ ለሕዝቅያስ እግዚአብሔር አምላክ ነቢዩን ከመለሰ፣ ከመንገድ ከመለሰ፣ እንደዚህ ብሎ ከመለሰ፣ እግዚአብሔር ለአንቺ የሆነን ሰው ይመልሳል። እግዚአብሔር ለእናንተ የሆነን ሰው ይመልሳል። እግዚአብሔር ለእናንተ የሆነን ሰው ይመልሳል። አረ ኢየሱስ ያድናል። በልና እንደዚህ በለዋል፣ በዕድሜህ ላይ 15 ዓመት ጨምሬልሃለሁ። ህይወት ይቀጥላል አለው። ህይወት አያበቃም አለው። በቃ መጣሁ አለ። ተመልሳ እኔ ተመልሻለሁ። ተመለስ እኔ መጥቻለሁ። ተማቴካ ምርኳችሁ ይመለሳል። የተወሰደው ይመለሳል። እንደገና ትቀጥያለሽ። እንደገና ትነሳላችሁ። እንደገና ትበረቻለሽ። እንደገና ትቆሚያለሽ። ህይወት በእናንተ ቤት ይቀጥላል። ኢየሱስ ያድናል። ባካችሁ ወሳዴካ ባራታ አቲያታናስ ሄያ ባባራቲያኮ አኒያና ባሴቬናስ ሄይ ሄይ ላቴካስ ይችላል። ባካቸው ላፔሳቲካ ጌታ ምስክር ትቀጥያለሽ። እቀጥላለሁ በጌታ በኢየሱስ፣ እቀጥላለሁ በጌታ በኢየሱስ። ትቀጥላለህ በጌታ በኢየሱስ። ያስቀጥላል የሰማይ ጌታ ያስቀጥለናል። ባካቸው እቀጥላለሁ በባክሽ፣ እቀጥላለሁ በባክህ፣ እንቀጥላለን በጌታ በኢየሱስ። ይቀጥላል። ባካቸው አገልግሎትሽ ይቀጥላል። ጸሎትሽ ይቀጥላል። ትንቢቱ ይቀጥላል። መዝሙሩ ይቀጥላል። ጸሎትሽ ይቀጥላል። አዲካ ቦራ ሲባ አዲካ ቦር ዳሪያሶ አምልኮሽ ይቀጥላል። ጸሎታችሁ ይቀጥላል። እልልታሽ ይቀጥላል። አረባ ያዳል ባካችሁ ማለት ልተንብይበት ባካ ይቀጥላል ይለኛል ጌታ እግዚአብሔር። ትዳራችሁ ይቀጥላል። ልጆችሽ ይቀጥላሉ። ኑሮ ይቀጥላል። አረ ኢየሱስ ጌታ ነው። ህይወት ይቀጥላል። ትቀጥላላችሁ። ትቀጥያለሽ። በኢየሱስም ትቀጥያለሽ። ፓራሴካላባሽያታ ይቀጥላል። እግዚአብሔር ይቀጥላል ይለኛል። ይቀጥላል። አትቆምም። ይቀጥላል። አዲካ ባሲቭራ ወርቃ አትገኝም። ይቀጥላል። ሰንፋ አትገኝም። ይቀጥላል። አትደክም። ይቀጥላል። ትበረቻለሽ። ይቀጥላል። ትበረታላችሁ። ይቀጥላል። ኢየሱስ ጌታ ነው። Wow ሀዲካ ታባሳታ አልያስ አትሞትም፣ በሕይወት ትኖራለህ። አትሞትም፣ በሕይወት ትኖሪያለሽ። ሕይወት ይቀጥላል። እግዚአብሔር ሕይወትን ጨመረ ባንቺ ላይ። ብራሶ ኪታላ ትጨምራለሽ። አሁን በኢየሱስም እንጨምራለን። ባራሱ ብራሂያ ባሶ መጨመር ብቻ ነው። እግዚአብሔር ጨምሬያለሁ ይለኛል። ነገር ተጨመረ። ኤሪካ ማሊካ ዶሪያ ቡሳ ዲካ ኤባሪያ ባቶያ ባሪያሴ ባይ አዲካ ዶር ታይካ ባራ ኤባባኩታ ቴና አይቼ አብሻ ኤላዶሳ ሊካ ማንታ ባላዶሳ ቢ አቤካቲ ሎሳቱ ያባታ ኢሳቶ ጃሪያ ማንዴ። በኢየሱስ ስም መጨመር ብቻ ሆነ።